በኦሮሚያ ክልል ምስራቅ ሸዋ ዞን ቦሰት ወረዳ 20 ንጹሐን በታጣቂዎች መገደላቸው ተገለጸም። በኦሮሚያ ክልል ምስራቅ ሸዋ ዞን ቦሰት ወረዳ ቦሌ ቀበሌ 20 ንጹሐን ሰዎች በታጣቂዎች መገደላቸውን ከስፍራው በቅርብ ርቀት የነበሩ ታማኝ ምንጮች ገልጸዋል። ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ የአካባቢው ነዋሪዎች 20 ንጹሐን ዜጎች በኦነግ ሸኔ ታጣቂዎች ተጨፍጭፈዋል ሲሉ ነው እማኝነታቸውን የተናገሩት። ሁነቱን በመከታተል ላይ እንደነበሩ የተናገሩት ምንጮች ባብራሩት መሰረት የታጣቂ ቡድኑ አባላት የግድያ ጥቃቱን ያደረሱት በነሐሴ ወር መግቢያ 2014 ዓ.ም ሲሆን ቦታውን ዘልቆ ያየውና ሁኔታውን የዘገበው ጋዜጠኛም የለም ነው ያሉት። እንደ ገለጻው ከሆነ ግድያው የተፈጸመው በሁለት ተከታታይ ቀናት ማለትም ባሳለፍነው ነሐሴ 1 እና 2 2014 ዓ.ም ሲሆን መንግስት መፍትሄ ለመስጠት ፈቃደኛ ባይሆንም ጋዜጠኞች እንኳ ሁኔታውን አለመዘገባቸው ከጥቃቱ በላይ ሐዘን ሆኖብናል የሚል ቅሬታ አንስተዋል። የግድያ ጥቃት አድርሰዋል የተባሉት ታጣቂዎቹ አመጣጣቸው ምንጃር ተብሎ ከሚጠራው አካባቢ በሚዋሰነውና ልዩ ስሙ 55 በተሰኘው ስፍራ ወደ ቦሌ ቀበሌ ማለትም በላይኛው አዋሽ አግሮ ኢንዱስትሪ በመዝለቅ መሆኑን የዓይን እማኞች አብራርተዋል። ታጣቂ ቡድኑ ከዚህ በፊት ምንጃር አካባቢ ባደረሰው ዘረፋ ዋጋቸው 700 ሺህ የሚገመቱ ከብቶችን እንደወሰደ ያስታወሱት አዲስ ማለዳ ምንጮች አሁንም የሟቾቹን በርካታ ንብረት ስለመዝረፉ ገልጸዋል። ጥቃት የተሰነዘረባቸው የቦሰት ወረዳ ቦሌ የላይኛው አዋሽ ነዋሪዎች በከፋ ሁኔታ ተጨፍጭፈዋል ነው የተባለው። ይሁን እንጂ ታጣቂ ቡድኑ ያሻውን አድርጎ ቢሄድም መንግስትም ሆነ ሌላ የሚመለከተው አካል ስለ ሟቾቹ ምንም ያለው ነገር አለመኖር እንዳስከፋቸውም ወቀሳዊ አስተያየታቸውን ሰጥተዋል። ግድያ የተፈጸመበት አካባቢው የብርቱካን አትክልት የሚበዛበትና ለበርካታ ዓመታት የአማራ ተወላጆች የሚኖሩበት መሆኑም ተብራርቷል። መንግስት ያስተዳድረኛል ብሎ ተስፋ የሰነቀው ህዝብ በታጣቂዎች ይገደላል ያሉት አቤቱታ አቅራቢዎቹ በኢትዮጵያ ውስጥ እየሆነ ያለው ነገር ምንድን ነው የሚለውን ጥያቄ ሶስት ሰዎች ደጋግመው አንስተዋል። በተያያዘም አርሶ አደሩ አርሞ ኮትኩቶ በመጨረሻም አጭዶና ወቅቶ ምርት ከማቅረብ በዘለለ ሌላ ፖለቲካ የማያውቅ የዋህ ህዝብ መንግስት የማይደግፈው ለምንድን ነው የሚል ጥያቄ የሚያነሱ ሲሆን ለመንግስትና ለሚመለከተው አካል ደርሶ መፍትሄ እንዲሰጣቸውም ተስፋ አድርገዋል። እንደ ምንጮቻችን መሰረትም በቄለም ወለጋ ሰሞኑን እንዲሁ 50 የሚደርሱ ንጹሐን ሰዎች በታጣቂ ቡድኑ መገደላቸውን የጠቆሙ ሲሆን ከሳምንት በፊት በነበረው ጥቃትም በቦሰት ወረዳም እስረኛ ዳኒና ሌሎች ስፍራዎች ቁጥራቸው በውል ያልታወቁ በርካታ ሰዎች መገደላቸውን ተናግረዋል። ኦነግ ሸኔ በቦሰት ወረዳ የግድያ ጥቃት ሲያደርስ ይህ የመጀመሪያ ጊዜ እንዳልሆነ ያነሱት መረጃ አቀባዮቹ ታጣቂ ቡድኑ ከዚህ በፊት ወደ ምንጃር የተለያዩ ቀበሌዎች ሰርገው ለመግባት ጥረት ሲያደርጉ መቆየታቸውን አስታውሰዋል። ራሱን የኦሮሞ ሕዝብ ነጻ አውጪ ግንባር ብሎ የሚጠራው የኦነግ ሸኔ ታጣቂ ቡድን በኦሮሚያ ክልል በተለያዩ ስፍራዎች በንጹሐን ላይ በተደጋጋሚ ጭፍጨፋ እንደሚያደርግ የሚነገርለት ሲሆን በቦሰት ወረዳ ህዳር 22 2014 ዓ.ም 14 ንጹሐን ዜጎችን እንዲሁም በዚህ ወረዳ ዋሳይ ምንጃር አሞራ ቤት ተብሎ በሚጠራው ስፍራ ባሳለፍነው ግንቦት ወር በወለጋም የተለያዩ ስፍራዎች በተደጋጋሚ ግድያ መፈጸሙ ይታወቃል። አቶ ስንታየው ቸኮል ታመዋል ሲል ባልደራስ አስታወቀም። በዛሬው ዕለትም አራዳ ምድብ ችሎት የመጀመሪያ ደረጃ ፍርድ ቤት ይቀርባሉ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ስራ አስፈጻሚ አባልና የድርጅት ጉዳይ ኃላፊ የሆኑት አቶ ስንታየው ቸኮል በኩላሊትና ደም ግፊት በጸና መታመማቸው ታውቋል። ከቀናት በፊት የአራዳ ምድብ ችሎት ከፍተኛ ፍርድ ቤት በ100,000 ብር ዋስትና እንዲወጡ መወሰኑ ይታወሳል። በውሳኔው መሰረት የ100,000 ብር የገንዘብ ዋስትናም ተከፍሎ ነበር። ይሁን እንጂ አፋኙ የኦህዴድ ብልጽግና አቶ ስንታየው ታስረው ከነበሩበት አባ ሳሙኤል ማረሚያ ሲወጡ በር ላይ ያለ ፍርድ ቤት ትዕዛዝ ደግሞ በኃይል በመያዝ አዲስ አበባ ፖሊስ ኮሚሽን ሶስተኛ ፖሊስ ጣቢያ አስረዋቸዋል። አቶ ስንታየው ቀደም ብሎ በቃሊቲና ቂሊንጦ ማረሚያ በነበሩበት ወቅት ያማቸው የነበረው የኩላሊትና የደም ግፊት ህመም አገርሽቶባቸው እየተሰቃዩ መሆኑም ታውቋል። በፖሊስ ሆስፒታል ያደርጉት የነበረው የሕክምና ክትትልም እንዲቋረጥባቸው ተደርጓል። ጉዳዩን የሰብአዊ መብት ተሟጋች ድርጅቶች እንዲመለከቱትም ጥሪ ቀርቧል። አቶ ስንታየው በዛሬው ዕለት አራዳ ምድብ ችሎት የመጀመሪያ ፍርድ ቤት ፖሊስ እንደሚያቀርባቸውም ታውቋል።
አቶ ስንታየው ከዚህ በፊት በሐሰት ተከሰው ለ1 ዓመት ከ6 ወራት በእስር ቤት መሰቃየታቸው ይታወሳል። የባልደራስ ፓርቲ አባላት፣ ደጋፊዎችና የአቶ ስንታየው ቸኮል ወዳጆች ችሎቱን በቦታው በመገኘት ለአቶ ስንታየው ያላቸውን ድጋፍና አንድነት እንድንገልጽ በአክብሮት እንጠይቃለን ሲል ባልደራስ አብሮ አሳስቧል።